መዘምራን ጌታ ይባርካችሁ፣ አብዝቶ ይባርካችሁ። ጌታ እናመሰግናለን። አጭር መልእክት ከእግዚአብሔር ቃል አመጣላችኋለሁ። የመልእክቴ ርዕስ ጽኑ መሰረት የሚል ነው። ጽኑ መሰረት ከማቴዎስ ወንጌል ምዕራፍ 7 ቁጥር 24 እና 25ን እናነባለን። እንግዲህ ይህ ቃሌን ሰምቶ በተግባር የሚያውል ቤቱን በአለት ላይ የሰራን ብልህ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንን ቤት መታው፣ በአለት መሰረትም ላይ ስለተመሰረተ አልወደቀም። እንጸልያለን። ጌታ ሆይ እናመሰግንሃለን በጣም ወደ ቤትህ ስለመጣን፣ ከማለዳ ጀምሮ በቤትህ የሚፈሰውን በረከት ለመካፈል እድል ስላገኘን እናመሰግንሃለን። አንተን እንድናመልክህ፣ አንተ ከሁሉ በላይ መሆንህን እንድናስብ፣ እንድንዘምር፣ ድምፃችንን ወደ አንተ እንድናሰማ፣ ምስጋናችንን አምልኳችንን ሁሉ ወደ አንተ እንድናቀርብ ስለረዳህን እናመሰግንሃለን። በዚህ በቀረን ሰዓት ደግሞ ጌታ ሆይ ቃልህ እንድታበራልን፣ ቃልህ ለሕይወታችን መመሪያና መሰረት እንዲሆነን እንድትረዳን ጸልያለሁ። አስተምረን፣ ወደ እውነት ሁሉ ምራን። በጌታ በኢየሱስ ስም አሜን። በጣም የታወቀና የተለመደ የወንጌል ክፍል ነው ያነበብነው። የብልሁና ሞኙ ቤት ሰሪ የሚል ርዕስ ሰጥተውታል። በአጠቃላይ የሚናገረው ስለ ሁለት አይነት ቤት ሰሪዎች ነው። ስለ ብልህ ሰውና እንደገና ደግሞ ሞኝ ስለሆነ ሰው። ሁለቱም ቤት እንደሰሩ ይናገራል። እና ግን ቤታቸውን የሰሩት ወይም ቤታቸውን ሲሰሩ የቤታቸውን መሰረት ያደረጉት በሁለት የተለያየ ነገር ላይ ነው። ስታነቡት ሁለቱንም ፓራግራፉን በሙሉ ስታነቡት የምታገኙት ያንን ነው። ብልሁ ሰው ቤቱን በአለት ላይ ሰራ፣ ሰነፉ ደግሞ ቤቱን በአሸዋ ላይ ሰራ። እና ሁለቱም ቤት ሰሩ። የሁለቱም ሲታይ ቤት ነው። ግን የሁለቱንም ቤቶች ምንነት የሚፈትን ነገር እንደመጣ ይናገራል። ዝናብ ዘነበ፣ ነፋስ ነፈሰ፣ ጎርፍም ጎረፈ፣ ቤቱንም መታው ይላል። ሁለቱንም ቤት ነው የመታው። በአለት ላይ የተመሰረተው ቤት ምንም አልሆነም። ዝናቡም አለፈበት፣ ነፋሱም አለፈበት፣ ጎርፉም ገፋው፣ ግን አልወደቀም ይላል። ሁለተኛው ቤት ግን በአሸዋ ላይ የተመሰረተው ምናልባት ለመመስረት በጣም ቀላል ሊሆን ይችላል። ግን ዝናቡ ሲያልፍበት፣ ሲወርድበት፣ ነፋሱም ሲገፋው፣ ጎርፉም ሲጎርፍበት በቦታው አልተገኘም። ወደዛ ወደ ታሪኩ ዝርዝር ውስጥ ሁሉ አልገባም፣ ግን ትንሽ ስለ መሰረት እንድናስብ ነው። አንድ ህንፃ ቤት ሊሆን ይችላል፣ church ሊሆን ይችላል፣ ወይም አንድ ትልቅ ህንፃ ሊሆን ይችላል። ለሌላ ተግባር የሚውል ሲሰራ የሚጀመረው ከጣራ አይደለም አይደል? ከግድግዳም አይደለም፣ አይሆንም። የሚጀምረው ከየት ነው? ከመሰረት ነው። እና ሁላችንም ይሄን እናውቃለን። መሰረት ደግሞ ለህንፃ በጣም በጣም አስፈላጊ ነገር ነው። ለምንድን ነው አስፈላጊ የሆነው? የቤቱን ጣራውንም ግድግዳውንም ቤቱንም እንዳለ የሚሸከመው ምኑ ነው? መሰረቱ ነው። ስለዚህ መሰረቱ ጥሩ ከሆነ ቤቱ እንደዛው ጠንካራ ይሆናል ማለት ነው። የህንፃው ክብደት የሚያርፈው በመሰረቱ ላይ ነው። ስለዚህ መሰረቱ አስተማማኝ መሆን አለበት ማለት ነው። አደጋ ሲደርስበት ብዙ አይነት ዝናብ፣ ጎርፍ ሊሆን ይችላል። በተለይም በተለይም ደግሞ የምድር መናወጥ ሲደርስበት እንዳይደረመስ፣ እንዳይፈራርስ፣ ፍርክስክሱ እንዳይወጣ፣ ቢያንስ ጉዳቱ ያነሰ እንዲሆን መሰረቱን ሰዎች ጥብቅ አድርገው ለመስራት በተለያየ ጊዜ የጊዜውን ሁሉ ቴክኖሎጂ ይጠቀማሉ። በ2010 ዓመተ ምህረት የታወቀ እውነተኛ የሆነ ታሪክ ልጥቀስላችሁ። በሁለት የተለያዩ አገሮች በዛው ዓመተ ምህረት ሁለት የተለያዩ የምድር መናወጦች ደርሰው ነበር። እነዚህ ሁለት የምድር መናወጦች በእነዚህ በሁለት አገሮች ላይ ያስከተሉት ውጤት በጣም ከፍተኛ ነው። አንደኛው ቺሊ ናት እና በ February 27, 2010 በቺሊ ከፍተኛ የምድር መናወጥ ደርሶ ነበር እና የዚህ የምድር መናወጥ magnitude ወይም መጠኑ 8.8 ነበር እና በዚህ የተነሳ 700 ሰዎች ህይወታቸውን አጡ እና ይሄ የምድር መናወጥ 700 ሰዎች ገድሎ ነበር ማለት ነው። እንደገና በዚሁ ዓመተ ምህረት January 12, 2010 ደግሞ በሄይቲ የደረሰው ነው። ሁለቱን ስታነጻጸሩ በሄይቲ የደረሰው መጠኑ ወይም magnitude 7.0 ነው። ቢሆንም በአደጋው የሞቱት ሰዎች ግን 200,000። ይህን ያህል ልዩነት ያለው፣ ልዩነቱን ያመጣው ምንድን ነው? በሄይቲ የተሰሩት ህንፃዎች የህንፃ ጥብቅ የሆነ የህንፃ አሰራር ዘዴን ባልተጠቀመ ነበር። በርካሽና በፍጥነት ነበር የተሰሩት። ቅድም እንዳልነው test የሚያደርግ ነገር መጣ እና ያም ደግሞ የምድር መናወጥ ነበር እና እንዳለ የነበሩትን ህንፃዎች አፈራረሰ። ብዙ ሰዎች አለቁ። በጣም ትላልቅ የሚባሉ ሰዎች ሞቱ። የመገናኛ ስርዓቶች፣ የአየር፣ የየብስ፣ የባህር ትራንስፖርት ድርጅቶች፣ ሆስፒታሎች፣ የኤሌክትሪክ አውታሮች ሁሉ ተደመሰሱ። ከዚህ የተነሳ የሰው ህይወት ለማትረፍ እንኳን እርዳታ ለማድረስ በጣም ከባድ ነበር። ቺሊ ግን ማነው ከሄይቲ የበለጠ የበለጸገች ሀገር ስለሆነች እና በጣም ጥብቅ በሆነ የህንፃ አሰራር ዘዴ ስለነበረ ህንፃዎቿን የሰራችው ምንም እንኳን ሰዎች ቢሞቱም ከሄይቲ ጋር ሲወዳደር ግን በጣም በጣም አነስተኛ ነበር። ስለዚህ መሰረት በጣም አስፈላጊ እንደሆነ እናያለን፣ በቤት አሰራር ማለት ነው። ለህይወትም መሰረት፣ ጽኑ መሰረት ያስፈልገዋል። ለህይወት ቤት ዘላለማዊ አይደለም። ቤት ቢፈርስ ተመልሶ ቤት ይሰራል። ህንፃ ቢደረመስ ሌላ ህንፃ መልሶ ይሰራል። ህይወት ግን የከበረ ነገር ነው። መጽሐፍ ቅዱስ ስለ ሰው ነፍስ ሲናገር በጣም ይገርመኛል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? እስቲ ገምቱት። ዓለም ሁሉ የእናንተ ቢሆን፣ ዓለምን ሁሉ መቆጣጠር ማስተዳደር ብትችሉ፣ ሀብቱ፣ ብልጽግናው፣ ጥበቡ፣ ሁሉም ነገር የእናንተ ቢሆን፣ ነፍሳችሁን ግን ብታጎድሉ፣ ዘላለማዊ የሆነ ተስፋ ብታጡ ምን ይጠቅማል ይላል። ስለዚህ ዛሬ ጠዋት ልጠይቃችሁ ጥያቄ፣ ሕይወታችሁን በምን ላይ መስርታችኋል? በምን መሰረት ላይ ገንብታችሁታል? ጽኑ በሆነ አለት ወይስ ባሸዋ ላይ? አእምሮ ያለው ሰው ሁሉ፣ ማስተዋል የሚችል ሁሉ ሊያስበው የሚገባ ጥያቄ ነው የጠየኳችሁ። የህይወታችሁ መሰረት ምንድን ነው? አስተማማኝ የሆነ solid የሆነ ህይወት ለመመስረት ልንገራችሁ፣ ከሁሉ የበለጠ the best መሰረት ኢየሱስ ክርስቶስ ነው። የቀረው ሁሉ ምን እንደሆነ ልንገራችሁ፣ አሸዋ ነው። የድሮ መዝሙሮች በጣም ደስ ይሉኛል እና የድሮ መዝሙሮች መዘመር እንወዳለን። ጸሎት ላይ እኔና ተስፋ ብዙ ጊዜ የድሮ መዝሙሮችን አንዳንዴ እየተቀባበልንም እንዘምራለን እና የሚስዮን መዝሙሮች ናቸው በመጀመሪያ እኛ ጌታን ስናውቅ የነበሩት። እና አንዱ እንዲህ ይላል፣ የኔ ተስፋ የተሰራው በአለቱ በኢየሱስ ነው። በአለቱ ላይ እቆማለሁ እቆማለሁ፣ የቀረው ግን አሸዋ ነው አሸዋ ነው ይላል። ምን ላይ ነው የቆማችሁት? ጌታ ኢየሱስ ክርስቶስ ለተከታዮቹ ሕይወትን ለመመስረት ጽኑ መሰረት ወሳኝ እንደሆነ፣ ያውም መሰረት ደግሞ እሱ እንደሆነ ተናገረ። እንግዲህ ይህ ቃልን ሰምቶ በተግባር የሚውል ቤቱን በአለት ላይ የሰራን ብልህ ሰው ይመስላል። ብልሁ ሰው ምን አይነት ሰው ነው? የኢየሱስን ቃል ሰምቶ የሚፈጽመው ነው። እርሱን የሚቀበለው ነው። ኢየሱስ ብዙ አይነት ጥሪዎችን አቅርቧል። ብዙ ነገሮችን ተናግሯል። ብዙ ትምህርቶችን አስተምሯል። ካስተማረው ሁሉ ግን የመጀመሪያው ወደ እኔ ኑ የሚል ነው። ወደ እኔ ኑ። ክርስትና የሚጀምረው ከክርስቲያን ቤተሰብ በመወለድ አይደለም። መጽሐፍ ቅዱስን በማወቅ አይደለም። በክርስቲያን ቤተሰብ በመወለድ አይደለም። እነዚህ ነገሮች ሁሉ ይጠቅማሉ። ክርስትና የሚጀምረው ግን ኢየሱስ ክርስቶስን በመቀበል ወደ እርሱ በመምጣት ነው ክርስትና የሚጀምረው። በሌላ በምንም ተዘዋዋሪ መንገድ አይጀምርም። ከመሃል መጀመር አይቻልም። ከመሃል መጀመር አይቻልም። ዝም ብላችሁ ክርስቲያን መሆን አትችሉም። ወደ እርሱ በመምጣት ኢየሱስን በመቀበል ነው። ቃሉን ወይም ፈቃዱን የምንፈጽመው በመጀመሪያ እርሱን የሕይወታችን መሪና ጌታ ስናደርገው ነው። የእርሱ ፈቃድ በእርሱ እንድናምን ነው። የመጀመሪያ ፈቃዱ በእርሱ እንድናምን ነው። ክርስትና ዝም ብለን የምንቀበለው አንድ አይነት ፍልስፍና አይደለም። ዝም ብለን የምንቀበለው የህይወት መመሪያ ብቻ አይደለም። አዎ ክርስትና የህይወት መመሪያ ነው ለክርስቲያን። ግን ቅድም እንዳልኳችሁ ክርስትና በምን ይጀምራል? ወደ ኢየሱስ ክርስቶስ በመምጣት። ክርስትናን የጀመራችሁት እንደዛ ነው?
እንደዛ ጀምራችሁታል? አያችሁ፣ ሌላው መታዘዝ ሁሉ ቃሌን ሰምቶ የሚፈጽመው በተግባር የሚውለው ስለሚለው ብዙ ነገር መናገር እንችላለን ስለ ክርስትና ሕይወት። ነገር ግን ሌላው መታዘዝ ሁሉ የሚመጣው እርሱን ከተከተልን በኋላ ነው። ወደ እርሱ መጥተን እርሱን የሕይወታችን ጌታና መሪ ካደረግን በኋላ ነው። ከዛ በኋላ ለመታዘዝም አቅም እናገኛለን። ሰው እኮ በገዛ ራሱ ክርስትናን መኖር አይችልም። ዳግም ሲወለድ አዲስ ሕይወት ሲያገኝ ያ በውስጡ ያለው ሕይወት ማደግ ሲጀምር ሰው ክርስትናን መኖር ይጀምራል። እንደ ሕፃን ልጅ እያደገ እያደገ ይሄዳል። ነገሩ ቀላል ይመስላል። ግን አንድ ነገር ልንገራችሁ። እኛ የምንኖረው ብዙ ተወዳዳሪ ድምጾች በምንሰማበት ዓለም ውስጥ ነው። እነዚህ የምንሰማቸው ድምጾች ሁሉ የህይወት መሰረት የሚመስሉ፣ ህይወታችንን በእነሱ ላይ እንድንመሰርት የሚጠሩን ድምጾች ናቸው። የሚያጓጉ ድምጾች ናቸው። ብዙ ጊዜ ሰዎች የሚያምኑባቸው፣ የሚከተሏቸው ድምጾች ናቸው። የህይወት መሰረት የሚመስሉ ነገር ግን የአሸዋ መሰረት። ሰዎች የህይወት መሰረት ናቸው ብለው የሚያስቧቸው ብዙ ነገሮች አሉ። ከነዚህ መሃል ጥቂቶቹን እናንሳ እስቲ። አንደኛ financial security። ቃል በቃል ለመተርጎም በጣም ያስቸግራል። ግን ለኑሮ አስፈላጊ የሆነ ገንዘብ አለመጉደል ሊሆን ይችላል። ብዙዎች ለስኬታማ ህይወት፣ ለተረጋጋ ህይወት፣ solid ለሚሉት ህይወት እርግጠኛ መሰረት ይሄ financial security ነው ብለው ያምናሉ። በቂ ገንዘብ ደህና አስተማማኝ ህይወት ይሰጣል ብለው ያስባሉ። መቼም ብልጽግና ትጠላለህ ወይ ብትሉኝ፣ አይ አልጠላም ነው መልሴ። ሁላችንም ብልጽግና እንወዳለን፣ ደስ ይለናል። ነገር ግን ብልጽግና ካለ፣ financially secured ከሆንን ሁሉ ነገር okay ነው? ደሞስ ምን ያህል ነው secure የሚያደርገን? ምን ያህል ገንዘብ ነው? የኔ ህይወት secured ነው፣ ይህ ምክንያቱም ገንዘብ አለኝ ይህን ያህል ብለን ልንመካ አንችልም። ታስታውሳላችሁ፣ ያ ሞኙ ሰው ምንድን ነው የተባለው? ነፍሴ ሆይ አለ። Wow! ነፍሴ ሆይ በትምክህት ነው። ለብዙ ዘመን የሚበቃ በረከት አለሽ፣ ደስ ይበልሽ አለ። ነፍሱን አጽናናት። I'm secured አለ ማለት ነው አይደለ? ምንድን ነው ለዛ ሰው የመጣለት መልእክት? አንተ ሞኝ፣ ነፍስህ በዚህ ምሽት ካንተ ትፈለጋለች። ያው እንዳንሳሳት financial security መጥፎ ነው ማለት አይደለም። ግን የህይወት መሰረት ስናደርገው በጣም ተታለናል፣ በጣም ሞኝ ሆነናል ማለት ነው። ኢየሱስ አንደኛ፣ ከዛ በኋላ ሌላው ነገር ይከተል። ኢየሱስን በህይወታችን አንደኛ አድርገነዋል ወይ?
ከሁሉ በላይ ነህ እንደምንለው እንደምንዘምረው ነው ወይ? እና ሁሉ ነገር okay ሊሆን አይችልም። በጣም አስፈላጊ ቢሆንም ያንሸራትታል። ሁለተኛው ትምህርት ነው። ትምህርት ለብዙ ሰዎች ለጥሩ ሕይወት ትክክለኛው ወይም ተገቢው መሰረት foundation ትምህርት ነው። ምን ማለት ነው? ትምህርት አስፈላጊ አይደለም ወይ? አዎ አስፈላጊ ነው። በጣም እስማማለሁ። ሁላችሁንም እንድትማሩ አበረታታችኋለሁ። ነገር ግን ትምህርት ብቻውን የህይወት መሰረት ሊሆን አይችልም። ተምራችሁ ተምራችሁ የፈለጋችሁትን ያህል አውቃችሁ አንድ ቦታ ስትደርሱ ግን ራሳችሁን ጥያቄ መጠየቃችሁ እንደማይቀር እርግጠኛ ነው። Is that all? ህይወቴ secured ነው? የህይወታችሁ መሰረት ሊሆን አይችልም። ተስፋችሁን የጣላችሁት በእርሱ ላይ ብቻ ከሆነ ማለት ነው። እርግጠኛ ነኝ misunderstand አላረጋችሁኝም። መታወቅ ነው ሌላው። አንዳንዶች የህይወት መሰረት ያደረጉት ሌት ተቀን የሚደክሙለት መታወቅ፣ ስመጥር፣ ዝነኛ መሆን ነው። ያው በሌሎች ዘንድ የታወቀን መሆን ተፈጥሯችን ነው ማለት ይቻላል። አይመስላችሁም? ሁላችንም ውስጥ ያ ego አለ። ግባችን ያ ሲሆን ግን ትኩረታችን እሱ ላይ ብቻ ሲሆን እውነተኛውን መሰረት እንለቃለን። ብዙ ሰዎች ክርስቲያን ከሆኑም በኋላ እንኳን ከትክክለኛው ከእውነተኛው መሰረት ላይ ተንሸራተው ተንሸራተው ሲሄዱ የራሳቸውን መሰረት ሲመሰርቱ እናያለን። እንግዲህ እነዚህ ያነሳናቸው ነጥቦች ሌሎችም ብዙ ብዙ ነገሮች ጨምሮባቸው financial security ይሁን፣ ትምህርት፣ እውቀት፣ ጥበብ ይሁን፣ ዝና፣ መታወቅ ይሁን፣ እነዚህ ነገሮች ሁሉ ለህይወታችን እውነተኛ መሰረት ሊሆኑን አይችሉም። ጌታችን ባስተማረው ምሳሌ ውስጥ ብልሁ ሰው ቤቱን ባለት ላይ ሰራ ይላል። አንተ ዛሬ ህይወትህን በምን ላይ መስርተሃል? በምን ላይ ሰርተሃል? አንቺስ ዛሬ ህይወትሽን የመሰረትሽው በምን ላይ ነው? አሁንም ወደ ሚስዮን መዝሙሮች ልመለስ። በጣም meaningful ስለሆነ ነው ለኔ። በተለይ በሚስዮን ጌታን ያገኘን እኔ፣ ውሂብ፣ ተስፋ፣ ሌላ ማን ነው እዚህ ማቀው ሰው? መንጌ ሚስዮን አይደለም። Okay። እና እነዚህ የሚዘመሩ የነበሩ መዝሙሮች ያኔ በጣም deep የሆነ እንትን አላቸው እና እንደዚህ ይላል፣ በምን መሰረት ሰርተሃል ከፍርድ እንድትድን? በኢየሱስ ብቻ ተስፋህን ብታደርግ ይበቃል ቢሉኝ ምላሼ እንዲህ ነው፣ መሰረቴማ ጽኑ ነው፣ እርሱም መድኃኒታችን ነው፣ ደሙም ሕማማቱም። ወይም ታስታውሻለሽ አይደል? ሕይወት አስተማማኝ መሰረት የሚኖረው ለአሁንም ለዘላለምም የሚጠቅመው በኢየሱስ ክርስቶስ ላይ ብቻ ሲመሰረት ነው። መጽሐፍ ቅዱስ ስለ ሰው ሲናገር ለሰው አንድ ጊዜ መሞት ሁለተኛም ፍርድ ተመድቦበታል ብሎ ይናገራል። ለሰው አንድ ጊዜ ሞት፣ ከዛም በኋላ ፍርድ። ሕይወት ሰጠን እግዚአብሔር፣ የሰጣትን ሕይወት መልሶ ይወስዳታል። አንድ ቀን ይሰበስባታል። ፍርድ ግን አለ። ከፍርድ ልንድን የምንችለው፣ ከፍርድ ልናመልጥ የምንችለው በኢየሱስ ክርስቶስ ላይ መሰረታችንን ስንጥል ነው። ስለዚህ ሕይወትን በኢየሱስ ክርስቶስ ላይ መመስረት ማለት ምን ማለት ነው? በጣም አጭር የሆነ መግለጫ ልስጣችሁ። በኢየሱስ ክርስቶስ ላይ ሕይወትን መመስረት ማለት በመጀመሪያ በእርሱ ማመን ማለት ነው። ቅድም እንዳልኳችሁ ከሞት ያውም ከዘላለም ሞት የሚያድንህ እርሱ ብቻ መሆኑን በመቀበል በእርሱ ማመን ነው። እርሱ ራሱ በእኔ እመኑ ብሎ እንደተናገረው ማለት ነው። እርሱን የሕይወትህ ጌታ አድርገህ ለመቀበል መወሰንና ሕይወትህን በሙሉ ለእርሱ ማስረከብ ማለት ነው። ክርስትና ባህል አይደለም። ክርስትና የምንከተለው አንድ simply የህይወት philosophy አይደለም። ክርስትና ክርስቶስ ነው። ክርስትና ክርስቶስን በመቀበል ነው የሚጀምረው። ክርስቶስ የህይወት ጌታ ያልሆነበት ክርስትና ምንም አይደለም። ያንን ለማድረግ ዝግጁ ነህ ወይ? ዝግጁ ነሽ ወይ? እነሆ በጽዮን የማዕዘን ድንጋይ አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏል። በእርሱ ብታምን አታፍርም። በእርሱ ብታምኚ አታፍሪም። የሚያሳፍር ጌታ አይደለም። ክርስቲያንነት የሚያሳፍር ነገር አይደለም። እንደውም ክርስቲያንነት ምንድን ነው ብለው ነው የዘመሩት? ጀግንነት ነው አይደለም? ክርስቲያን መሆን ማለት ነው secured መሆን ማለት። Secured መሆን ማለት ክርስቶስን ማግኘት ማለት ነው። ክርስቶስን መቀበል ማለት ነው። ያ ነው የዘላለም security። እርግጠኛ ናችሁ ስለዛ? ሐዋርያው ጳውሎስ ሲናገር አንድ መሰረት ብቻ ተመስርቷል ይላል። ለህይወት አንድ ጊዜ አንድ መሰረት ተጥሏል። ሁላችንም ህይወታችንን እንድንመሰርትበት የተጣለ መሰረት። ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለም ይልና ይህም መሰረት አስረግጠው ሲናገር ኢየሱስ ክርስቶስ ነው ይላል። Period. አንድ ጊዜ ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጣ። Simple ወንጌል ልንገራችሁ። ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጣ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለምን እንዲሁ ወዷልና ሁላችንን እንደዚሁ ወደደን፣ ሕይወቱን ሰጠ። ስለኛ መከራን ተቀበለ፣ ተሰቃየ፣ በመስቀል ላይ ተሰቀለ፣ ሞተ፣ በሶስተኛው ቀን ተነሳ፣ እንደገናም ተመልሶ አረገ። አሁንም ደግሞ በአብ ቀኝ ቁጭ ብሎ ስለኛ ይማልዳል። መሰረቱ እሱ ነው። ሌላ ምን መሰረት ሊኖር ይችላል? ማን ሊሆን ይችላል? እሱ ላይ የሚድነው ሰው እሱ ላይ ሲመሰረት፣ ህይወቱን እሱ ላይ ሲመሰርት ሰው secured ነው። ኦ በምንም ነገር በምንም ነገር በምንም ነገር ደስ ከሚላችሁ በላይ በክርስቶስ ላይ ስለተመሰረታችሁ ደስ ይበላችሁ። Look፣ ሌላው ነገር ሁሉ በሙሉ የሚያልፍ ነው። እስቲ የማያልፍ ነገር ንገሩኝ። የማያልፍ ነው የምትሉት እስቲ በዓይናችን ፊት ሲያልፍ እናየዋለን ሁላችንን ራሳችንን እንኳን አይደለም። ምን ዘላለማዊ የሆነ የሚያስተማምን የማያልፍ ምን ህይወት አለ በኢየሱስ ክርስቶስ ላይ ከመመስረት በስተቀር? የለም። ሌላው መሰረት ሁሉ፣ ሌላው ሰዎች የሚጥሉት መሰረት ሁሉ ምንድን ነው? አሸዋ ነው። እርሱ የተስፋችን መሰረት፣ የዋስትናችን መሰረት ነው። ክርስቲያኖችን አንድ ነገር ላሳስባችሁ። ይህን መልእክት ሳስብ ወደ አእምሮ የመጣው አንዳንድ ጊዜ በምድራዊ ጉዳዮቻችን ሀሳብ በጣም እንዋጣለን። እንዋጥና በኢየሱስ ክርስቶስ ላይ ከነበረን ትምክህት፣ confidence ተንሸራተን በገዛ ራሳችን አእምሮ እና የማሰብ ችሎታ በመታመን ሕይወታችንን በአንድ ወይም በሌላ ነገር ላይ እንመሰርታለን። ይሄንን ነገር ካላደረግኩ እሞታለሁ፣ ይሄን ነገር እዚህ ካልደረስኩ ብለን አንዳንድ ነገሮችን እንይዝና ጭልጥ አድርገው ይወስዱናል፣ ያለንበትን እስከምንረሳ ድረስ። ጥቂት ብናስብ በአካባቢያችን በምናውቃቸው ሰዎች ምናልባትም በራሳችን ይሄንን ማየት እንችላለን። ከተመሰረትንበት መሰረት ሸርተት ሸርተት፣ ወዴት ሸርተት ሸርተት እና አንዳንድ ጊዜ ግን እግዚአብሔር በጣም ደግ ነው። ያንን መሰረት ብለን የያዝነውን ነገር ነቅነቅ ያደርገዋል። የተመካንበትን ከእሱ አስበልጠን የያዝነውን ነገር ነቅነቅ ያደርግብናል። እንድናስብ ማለት ነው። መልሰን ኢየሱስን የሕይወታችን መካከለኛ እንድናደርግ። እንዲሆኖባችሁ ይሆን? በእርግጥ ጌታ ኢየሱስ ክርስቶስ ከሁሉም በላይ ነው ለእኔ ብላችሁ አስቡ ነው። እርሱ የተስፋችን መሰረት ነው እንዳልኳችሁ፣ የዋስትናችን መሰረት ነው።
እንጸልይ። በቂ ጊዜ አለን። ቶሎ ነው የጨረስኩት።